ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዲታ ነኝ ከሳቋማ። Unit 2 ን ጀምረን ነበር፣ the number system። ዛሬ exercise 2.22 ን እናያለን። ከዛ በፊት ግን እዚህ ጋር የቴሌግራም ቻናላችንን join አድርጉ። ጥያቄ ካላችሁ አስቀምጡልን፣ እኔ ራሴ በፍጥነት ምላሽ እሰጣችኋለሁ። እንዲሁም የዩቲዩብ ቻናላችንን subscribe አድርጉ፣ ሀሳብ አስተያየታችሁን አስቀምጡልን፣ ቀጣይ በተሻለ ስራ እንድንመጣ ስለሚያግዘን። እንዲሁም website ኣችንን visit ማድረግ እንዳትረሱ። በቀጥታ ወደ exercise 2.22። የመጀመሪያ ጥያቄ "Use the laws of exponents and simplify each of the following" ይለናል። ስለዚህ law of exponent ን ተምረናል ከዚህ በፊት። A ላይ የምናየው ነገር ምንድን ነው? ተመሳሳይ base ይታየናል። ያ ማለት a the power of x times a the power of y ቢሆን ምን ተባብለናል? ከሁለቱ base ኦች አንደኛውን እንወስድና exponent ኦቹን እንደምራለን ተባብለን ነበረ። ልክ በተመሳሳይ እዚህ ጋም አምስት ሁለቱም ጋር ስላለ አንደኛውን አምስት እንወስድና exponent ኦቹን ምን ማድረግ? መደመር። አንድ ሶስተኛ ሲደመር ሁለት ሶስተኛ ይሆናል ማለት ነው። ስለዚህ ከዚህ ላይ አምስት the power of አሁን አንድ ሶስተኛ ሲደመር ሁለት ሶስተኛ ስንት ይሆናል? ይሄ ሶስት ሶስተኛ ይሆናል። ይሄ ማለት ደግሞ ስንት ነው? አንድ። ስለዚህ five the power of one ማለት ምን ማለት ነው? Five ማለት ነው። ስለዚህ የመጨረሻ መልሳችን ስንት ይሆናል? አምስት አምስት ይሆናል ማለት ነው። B ላይ ደግሞ ምን አለ? ለምሳሌ እንደዚህ ተባብለን ነበር። A times b ኖሮን power ኡ አንድ ከሆነ፣ power ኡ እንደዚህ the power of x ቢሆን power ኡን ለሁለቱም መስጠት እንችላለን ተባብለን ነበር። ያ ማለት a the power of x times b the power of y ብለን መጻፍ እንደምንችል አይተን ነበረ። ስለዚህ አሁን ምን እናድርግ ማለት ነው? ይሄንን እኩል ይሆናል 16 the power of 1 over 2 ሲባዛ 49 the power of 1 over 2። ይሄ ያው calculation ስለሚያቀልልን ነው እንጂ እነዚህን ቁጥሮች ቀጥታ አባዝተን the power of 1 over 2 አድርገንም መስራት እንችላለን። ግን ይሄኛው በጣም ስራ ያቀላል ማለት ነው። እሺ፣ 16 እንዴት ሊጻፍ ይችላል? Four square ተብሎ ሊጻፍ ይችላል። 16 four square the whole the power of እዚህ ጋር ደግሞ ከላይ ምን አለኝ? 1 over 2 አለ፣ ሲባዛ 49 እንደገና እንዴት ሊጻፍ ይችላል? Seven square፣ seven square ተብሎ ሊጻፍ ይችላል። ውጪ ላይ እንደገና ደግሞ ሌላ power አለኝ። ስንት? 1 over 2፣ 1 over 2 አለኝ ማለት ነው። ስለዚህ እዚህ ጋር ተመልከቱ፣ four the power of two times two times 1 over 2፣ exponent ኦቹን ማብዛት ስለምንችል ማለት ነው። ሲባዛ በ seven እንበልና power ኡን ደግሞ እዚህ ጋር ሁለት ሲባዛ በስንት? በ 1 over 2። እዚህ ጋር የሚቃለሉ ነገሮች አሉ። ይሄ በዚህ ይቃለላል፣ ይሄ ደግሞ በዚህ ይቃለላል። ስለዚህ ምን ይቀራል? አራት ሲባዛ በሰባት ስንት እናገኛለን ማለት ነው? 28። 28 የመጨረሻ መልሳችን ይሆናል ማለት ነው። C ላይ ደግሞ ratio ነው የተሰጠን፣ ratio ነው የተሰጠን። Ratio ላይ ደግሞ እንደዚህ አይነት ህግ አለን። A the power of x over a the power of y ቢሆን ተመልከቱ፣ base ኡ ምንድን ነው? Base ኡ ሁለቱም ጋር ተመሳሳይ ነው። ስለዚህ ሁለቱም ጋር base ኡ ተመሳሳይ ከሆነ ከሁለቱ base ኡ ውስጥ አንዱን እንወስድና ከዛስ የላይኛው power ሲቀነስ የታችኛው power፣ ይሄን ህግ አይተን ነበረ። ስለዚህ አሁን በቀጥታ ምን እናደርጋለን ማለት ነው? እዚህ ጋር እንመጣና ከሁለቱ base ኦች አንደኛውን እንውሰድ። ስንትን? ሁለትን እንውሰድ። ከዛስ ከላይኛው power ላይ የታችኛውን power እንቀንሳለን። ስለዚህ 10 over 3 minus 1 over 3፣ ይሄ ምን ይሆናል? 10 over 3 minus 1 over 3፣ ይሄ ምን ይሆናል? 9 over 3 ይሆናል። ዘጠኝን ለሶስት ስናካፍል ሶስት እናገኛለን ማለት ነው። ስለዚህ ይሄ እኩል ይሆናል two the power of 3። Two the power of 3 ደግሞ ማለት ምን ማለት ነው? Two the power of 3 ማለት ሁለት ሲባዛ በሁለት ሲባዛ በሁለት፣ ይሄ ስንት ይሆናል? ስምንት። ስለዚህ መልሳችን ስንት ይሆናል ማለት ነው? ስምንት ስምንት ይሆናል ማለት ነው። D ላይ ስንመጣ 32 the power of 2 over 5። አሁን 32ን እንደዚህ ብለን መጻፍ እንችላለን። እንዴት? Two the power of 5፣ two the power of 5 ብለን መጻፍ እንችላለን። ምክንያቱም 32 ማለት ሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ሲባዛ በሁለት ማለት ስለሆነ፣ ስለዚህ two the power of 5 ን እንተካ። ምን ቦታ ላይ? 32 ቦታ ላይ ማለት ነው። ከዛ ውጪ ላይ ደግሞ ሌላ power አለን። ስንት? 2 over 5፣ 2 over 5።
እሺ፣ a the power of x the whole the power of y ከሆነ ይሄ እንዴት ሊጻፍ ይችላል ብለናል? A the power of x y ተብሎ ሊጻፍ እንደሚችል አይተናል። Exponent ኦቹ ይባዛሉ ማለት ነው። ስለዚህ two the power of አምስት ሲባዛ በስንት? በሁለት አምስተኛ። ስለዚህ እዚህ ጋር እቺ አምስት በዚህ ትጠፋለች። ስለዚህ two እንበል። ከላይ ደግሞ ስንት አለች? ሁለት። Two square ማለት ደግሞ ስንት ነው? አራት። ስለዚህ መልሳችን ስንት ይሆናል? አራት ይሆናል። አራት ይሆናል ማለት ነው። ሁለተኛ ጥያቄ፣ simplify each of the following። Simplify each of the following። አሁን ምንድነው የምናደርገው? የግድ ከ square root ውስጥ ይወጣል ማለት አይደለም አንድ ቁጥር simplify ሲደረግ። ነገር ግን በተቻለ መጠን square root ውስጥ ያለው ቁጥር የመጨረሻ ያለቀለት እንዲሆን ነው የምናደርገው ማለት ነው። ያ ማለት ለምሳሌ 125ን ብንወስድ 125 እንዴት ሊጻፍ ይችላል? አምስት ሲባዛ በስንት? በ25። አምስት ሲባዛ በ25 ተደርጎ ሊጻፍ ይችላል። 25ን የወሰድኩበት የራሴ ምክንያት አለኝ። ምክንያቱም 25 ከ square root ውስጥ መውጣት ስለሚችል ማለት ነው። ስለዚህ ይሄ እኩል ይሆናል square root of አምስት ሲባዛ በስንት? በ25። አምስት ሲባዛ በ25። አሁን 25 ከ square root ውስጥ ስንት ሆኖ ይወጣል? አምስት ሆኖ ይወጣል። አምስት ሆኖ ይወጣል። ነገር ግን አንደኛዋ አምስት እቺ ባለችበት ትቀመጣለች ማለት ነው። ባለችበት ትቀመጣለች። ስለዚህ የመጨረሻ simplify የሆነው መልሳችን ይሄ ይሆናል ማለት ነው። Five square root of five፣ ይሄ simplify የሆነው ነው። ከዚህ በላይ ወዴትም ሊቃለል አይችልም። ምክንያቱም አምስት square root ውስጥ ያለው ከዚህ በላይ ወዴትም መቃለል ስለማይችል simplified, the most simplified form ኡ ይሄ ይሆናል ማለት ነው። እሺ፣ b ላይ nine the power of one over three over 243 the power of one over three። እዚህ ጋር ደግሞ ምንድን ነው የምናየው? Exponent ኦቹ ተመሳሳይ ናቸው። ይሄ one over three ነው፣ ይሄም one over three ነው። እንደዚህ ሲሆን ደግሞ እንዴት እናደርጋለን ተባብለን ነበር። A the power of x over b the power of x። ይሄ ካለን a over b ብለን የጋራ ምን ማድረግ እንችላለን? አንደኛዋን x መስጠት እንችላለን ተባብለን ነበረ። አንደኛዋን x መስጠት እንችላለን፣ ልክ እንደዚህ ማለት ነው። ስለዚህ እዚህ ጋም ስንመጣ nine over 243 እንበል። እንደዚህ እናድርግና ከሁለቱ exponent ኦች አንደኛውን የጋራ አድርገን እንወስዳለን ማለት ነው። እንደዚህ አሁን 243 ማለት ምን ማለት ነው? 243 ማለት ምን ማለት ነው? 81 ሲባዛ በሶስት ማለት ነው። 81 ሲባዛ በሶስት ማለት ነው። 81 ደግሞ ማለት ምን ማለት ነው? 9 ሲባዛ በ9 ሲባዛ በሶስት ማለት ነው። አሁን ይሄን value ይዘን 243 ጋር እንተካው። እሺ፣ ከላይ 9 ያለኝ over 243 ማለት ደግሞ 9 ሲባዛ በ9 ሲባዛ በሶስት ማለት ነው። ጥሩ። ከላይ ደግሞ power ምን አለኝ? The whole one over three አለኝ። One over three። እሺ፣ እቺ ዘጠኝ በዚህ ትቃለላለች። እቺ ዘጠኝ በዚህ ትቃለላለች። ከዚህ በኋላ one over ዘጠኝ ሲባዛ በሶስት 27 ነው። 27፣ 27 the whole the power of one over three። ይሄ ደግሞ አልተቃለለም still። ይሄ እንዴት ሊጻፍ ይችላል ማለት ነው? One over three the power of three ተብሎ ሊጻፍ ይችላል። One over three the power of three። ከዛ ውጪ ላይ ምን አለኝ? እዚህ ጋር three አለኝ። ይሄ ደግሞ እንደገና እንዴት ሊጻፍ ይችላል? ይሄ እንዴት ሊጻፍ ይችላል? One over three the whole the power of three፣ ይሄ ውስጥ ያለው ማለት ነው። እንደገና ደግሞ ውጪ ላይ ደግሞ እንደገና ምን አለን? One over three አለን። One over three አለን። ስለዚህ እቺ three በዚህ ትቃለልና የመጨረሻ መልሳችን ምን ይሆናል ማለት ነው? One over three ይሆናል ማለት ነው። ነገር ግን እዚህ ጋር ራሱ ባለበት ይሄን መጨረስ ይቻላል። ምክንያቱም ዘጠኝ ማለት ሶስት square ነው። ሶስት square ን እንደገና በሶስት ስናበዛው three cube ይሆናል። Cube ኡ በ cube ስለሚጠፋ one over three ን ባለበት ማግኘት እንችላለን ማለት ነው። C ላይ 0.00032 ይሄ አለን። እንደዚህ አይነት ጥያቄ ሲያጋጥመን ምንድን ነው የምናደርገው? ይሄንን አንደኛው አማራጭ እንደዚህ ማድረግ ነው። 32 over ከነጥብ በኋላ ያለው ስንት ነው? እዚህ ጋር ተመልከቱ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ስለዚህ 10 the power of five ወይም እንደዚህ አድርገን መጻፍ እንችላለን። እንደዚህ አድርገን መጻፍ እንችላለን። እሺ፣ 32 እንዴት ሊጻፍ ይችላል? Two the power of five ተብሎ ሊጻፍ ይችላል። Two the power of five over እንደገና ደግሞ 100,000 እንዴት ሊጻፍ ይችላል? 10 the power of five ተብሎ ሊጻፍ ይችላል። ይሄ ማለት ደግሞ ምን ማለት ነው? Two over 10 አድርገን፣ ምክንያቱም exponent ኡ ተመሳሳይ ስለሆነ፣ ይሄም አምስት ይሄም አምስት ስለሆነ፣ ለሁለቱ እንደዚህ ratio ን ከወሰድን በኋላ አንድ power መስጠት እንችላለን በዚህ መልኩ ማለት ነው። እሺ፣ አሁን cubic root of fifth root of ይሄ 0.0032ን በምን መተካት እንችላለን ማለት ነው። ይሄ 2 over 10 ን ስናቃልለው 1 over 5 ማድረግ እንችላለን። 1 over 5 the whole the power of ስንት? አምስት ማለት ነው። አምስት ማለት ነው። ይሄ ማለት ደግሞ 1 over 5 the power of five አለ ውስጥ ላይ፣ ውጪ ላይ ደግሞ እንደገና ይሄን በ radical ውስጥ ያለውን ወደ exponent ብንቀይረው ምን ይሆናል? 1 over 5 ይሆናል ማለት ነው። ስለዚህ እቺ በዚህ ትቃለላለች። መልሳችን ምን ይሆናል ማለት ነው? 1 over 5 ወይም 0.2፣ 0.2። አሁን ብዙ ጥያቄ እየሰራችሁ ስትሄዱ ይሄን ቀጥታ 0.2 ብላችሁ መመለስ ትችላላችሁ። ምክንያቱም 32 32 two the power of five መሆኑን ካወቃችሁ አለቀ። Easily መመለስ ትችላላችሁ ማለት ነው። አሁን እዚህ ጋር ተመልከቱ። ከ power በኋላ ያለው ስንት ነው? ከ power በኋላ ያለው፣ ከነጥብ በኋላ ያለው ስንት digit ነው? አምስት digit ነው። እዚህ ጋር ደግሞ ይሄ ይሄንን እዩት። Index ኡ አምስት ስለሆነ ሲወጣ የ index ኡን ለ index ኡ ስለምናካፍል አምስት ነበረ። አምስት ለአምስት ሲካፈል ከነጥብ በኋላ አንድ digit ብቻ ይኖረዋል ማለት ነው። ስለዚህ መልሳችን 0.2 ይሆናል ማለት ነው። D two the power of three over two አለ፣ ሲባዛ square root of two ደግሞ ምን ማለት ነው? Two the power of one over two ማለት ነው። ምክንያቱም nth root of a ምንድን ነው ብለናል? A the power of one over n ነው ተባብለናል። Square root of two ማለት እዚች ጋር ባትጻፍም two እንዳለች ይታወቃል። ስለዚህ ይሄ two the power of one over two ይሆናል ማለት ነው። አሁን ተመልከቱ። ይሄም base ኡ እዚህ ጋርና እዚህ ጋር ያለው base ሁለት ሁለት ነው። ስለዚህ ከሁለቱ base ኦች ውስጥ አንደኛውን እንወስድና ከዛ exponent ኦቹን ምን ማድረግ? መደመር፣ three over two plus one over two። ስለዚህ ይሄ እኩል ይሆናል two the power of three over two plus one over two ስንት ይሆናል? ሁለት። Three over two plus one over two ይሄ ምን ይሆናል? Four over two ማለት ነው። Four over two ማለት ደግሞ two ማለት ነው። Two ማለት ነው። ስለዚህ two square ማለት ደግሞ four። ስለዚህ የመጨረሻ መልሳችን ስንት ይሆናል? Four ይሆናል ማለት ነው። E ላይ ደግሞ ይሄ ተሰጥቶናል፣ የማካፈል ምልክት አለ። ስለዚህ ይሄን እንዴት እናድርግ? እንደዚህ ብናደርገው የተሻለ ነው። እሺ፣ five square root of 24 እናድርግ። ከዛስ ሲካፈል ለ two square root of 50፣ እንደገና ደግሞ ይሄ እንዳለ ሲካፈል ለስንት? ለ three square root of three ይሄ ያለን ማለት ነው። አሁን 24ን እንዴት መጻፍ እንችላለን? 24 አራት ሲባዛ በስድስት ተብሎ ሊጻፍ ይችላል። 50ም በተመሳሳይ እንዴት ሊጻፍ ይችላል? 25 ሲባዛ በሁለት ተብሎ ሊጻፍ ይችላል ማለት ነው። አሁን ወደ ጥያቄያችን እንመለስ። እሺ፣ five square root of 24ን እንዴት ልጽፍ እችላለሁ? አራት ሲባዛ በስድስት ብዬ ልጽፍ እችላለሁ ማለት ነው። Over two square root of 50ን ደግሞ እንዴት ልጽፈው እችላለሁኝ? 25 ሲባዛ በሁለት፣ ከዛ ሲባዛ፣ ይሄ ሲባዛ ይሆናል፣ ከስር ያለው three cubic root of three ይሄ ይመጣል ማለት ነው። ይሄ የመጣበትን መንገድ ላሳያችሁ። ምክንያቱም 1 over 2 ሲካፈል ለአራት ማለት አራት ከስር ምን አለው? እዚች ጋር አንድ አለው። ስለዚህ 1 over 2 times ማካፈል የነበረው ወደ ማባዛት ሲቀየር በ reciprocal ኡ ነው የምናበዛው ማለት ነው። ስለዚህ አያችሁ፣ አራት ቀጥታ ማንን አበዛ ማለት ነው? ሁለትን አበዛ ማለት ነው። ስለዚህ እዚህ ጋም በተመሳሳይ three square root of three ማንን ያበዛል ማለት ነው? Two square root of 50ን ያበዛል ማለት ነው። እሺ፣ አሁን ከዚህ በኋላ አራት ስንት ሆኖ ይወጣል? ከ square root ውስጥ ሁለት ሆኖ ይወጣል። ስለዚህ አምስት ሲባዛ በሁለት square root of six እንበል over 25 እንደገና ስንት ሆኖ ይወጣል? ከ square root ውስጥ አምስት። ስለዚህ ሁለት ሲባዛ በአምስት ሲባዛ በ square root of two መውጣት ስለማይችል ይሄኛው እዛው ይቀራል ማለት ነው። ሲባዛ በ three square root of three። አሁን የሚቃለሉ ነገሮች አሉ፣ እናቃል እስኪ። እሺ፣ እዚህ ጋር ሁለት አለ፣ እዚህ ጋር ሁለት አለ፣ ተቃለለ። እዚህ አምስት አለ፣ እዚህ አምስት አለ። አሁን እዚህ ጋር ደግሞ ይሄ square root of six ነው። Square root of two ን በ square root of three ስናበዛ ስንት እናገኛለን? Square root of six ነው የምናገኘው። እሺ፣ ከላይ ያለውን እንውሰድ። Square root of six፣ square root of six over እዚች ጋር three አለች። Three square root of ስንት? ሁለት ሲባዛ በሶስት ስድስት ይሆናል። ስድስት ይሆናል ማለት ነው። አሁን ይህን square root of six በዚህ እናቃልላለን ማለት ነው። ስለዚህ finally ስንት እናገኛለን? 1/3። ስለዚህ ይሄ አንድ ሶስተኛ ምን ይሆናል? የመጨረሻ መልሳችን ይሆናል ማለት ነው። F ላይ ስንመጣ cubic root of 0.001 plus fourth root of 0.0081 አለ። ይሄ ቀጥታ ምን ይሆናል? 0.1 ሲደመር 0.3 ይሄ ስንት ይሆናል? 0.4 ይመጣል። ምንም ያን ያክል የሚያደክም ነገር የለውም። እሺ፣ ረዘም አድርገን በ calculation እንየው ከተባለ ደግሞ 0.001 እንዴት ሊጻፍ ይችላል? One over ከነጥብ በኋላ ሶስት digit ኦች ስላሉ 1000 እናስቀምጣለን ማለት ነው። ይሄ ማለት ደግሞ ምን ማለት ነው? አንድ አስረኛ ሲባዛ በአንድ አስረኛ ሲባዛ በአንድ አስረኛ ማለት ነው። አሁን የዚህን cube root ብንወስድ ስንት ነው የምናገኘው? 1/10፣ አንድ አስረኛ እናገኛለን ማለት ነው። አንድ አስረኛ ማለት ደግሞ ምን ማለት ነው? አንድ አስረኛ ማለት 0.1 ማለት ነው። ስለዚህ ይቺ ያለችን እንደገና ደግሞ fourth root of 0.0081ን እንዴት ልንጽፍ እንችላለን? 81 over 10,000 በዚህ መልኩ ልንጽፈው እንችላለን ማለት ነው። ይሄ ማለት ደግሞ ምን ማለት ነው? Three times three times three times three over ምን 10 ሲባዛ በ10 ሲባዛ በ10 ሲባዛ በ10 ማለት ነው። ስለዚህ የዚህን cube root ብንወስድ ምንድን ነው የምናገኘው ማለት ነው? ከአራቱ ውስጥ አንዱን እንወስዳለን። ከላይ ካለችው ሶስት አንዷን ሶስት እንውሰድ፣ ከታች ካለው 10 ደግሞ አንዱን 10 እንውሰድ። 3/10 ይሄ ማለት ደግሞ ምን ማለት ነው? 0.3 ማለት ነው። ስለዚህ cubic root ኡ የዚህኛው cubic root ስንት ሆነ? 0.1 ሆነ። 0.1 ሲደመር የዚህ የ fourth root ኡ ደግሞ ስንት ሆነ? 0.3፣ 0.3። ስለዚህ እነዚህ ሁለቱን ስንደምር ምን እናገኛለን? 0.4፣ 0.4 እናገኛለን ማለት ነው። እሺ፣ g ላይ ስንመጣ g ላይ 5 the power of negative 1 the whole the power of 3 ይሄ እንዴት ሊጻፍ ይችላል? 5 the power of negative 3 ተብሎ ይጻፋል። ምክንያቱም exponent ኦቹን ቀጥታ ማባዛት ስለሆነ ሲባዛ በ5 the power of 5 over 4 ተብሎ ነው ይሄ ባለበት የሚቀመጠው። Square root of 25 ደግሞ 25 ከ square root ውስጥ አምስት ሆኖ ይወጣል። ሲባዛ cubic root of 125 the power of 3 ስንት ይሆናል? እራሱ 125 ይሆናል ማለት ነው። ምክንያቱም cubic root of 125 the whole the power of 3 ማለት ይሄ 125 the power of 1 over 3 square root ውስጥ ያለው ማለት ነው። The power of 1 over 3። እንደገና ውጪ ላይ ደግሞ ምን አለን? ውጪ ላይ እቺ three አለች። እቺን three እናመጣለን። ከዚህ በኋላ ይሄን ስናቃልለው ምን እናገኛለን? እቺን በዚህ ስናቃልል 125ን ብቻ እናገኛለን ማለት ነው። ከዛ የመጣ ነው ማለት ነው ይሄ። እሺ፣ እዚህ ድረስ እንውሰድ እስኪ። እዚህ ድረስ ወስደን ብናየው base ኡ አምስት አምስት ስለሆነ እንደምረው 5 the power of negative 3 plus 5 over 4 plus 1። እንደገና 125 ማለት ደግሞ ምን ማለት ነው? 5 cube፣ 5 cube ማለት ነው። 5 cube ማለት ነው። ስለዚህ ሲደመር ስንት ይኖረኛል? Three ይኖረኛል። ሲደመር three ይኖረኛል ማለት ነው። ምክንያቱም ይሄ 5 the power of 3 ስለሆነ እንደዚህ አይነት ህግ አለን። A the power of x times a the power of y። ይሄ ካለኝ ከሁለቱ ወይም ከሶስቱ ወይም ከመቶውም base አንደኛውን ወስድና የላይኛውን Exponent መደመር ስለሆነ ማለት ነው። እሺ፣ እዚች ጋር እቺ 125 በምን ልትተካ ትችላለች? በ five cube። በ five cube ከተካሁት ደግሞ አምስትን as a base ወስጄ እቺ exponent ቷን ከላይ ያለችዋን እዚች ጋር አምጥቼ መደመር እችላለሁ ማለት ነው። አሁን እዚህ ጋር የሚቃለል ነገር አለ፣ ተመልከቱ። እቺ negative three ናት፣ እቺ positive three ናት። ስለዚህ five the power of አምስት አራተኛ ሲደመር አንድ፣ አምስት አራተኛ ላይ አንድ ስንደምር ስንት ነው የምናገኘው? ዘጠኝ አራተኛ፣ ዘጠኝ አራተኛ እናገኛለን። ስለዚህ ይሄ መልሱ ምን ይሆናል? Five the power of nine over four ይሆናል ማለት ነው። እሺ፣ h ላይ ስንመጣ h ላይ zero square root of 0.64 አለ። ይሄ ማለት ምን ማለት ነው? Square root of 0.8 ሲባዛ በ0.8 ማለት ነው። ስለዚህ ይሄ ከሁለቱ አንደኛው ይወጣል፣ 0.8 ይሆናል ማለት ነው። ስለዚህ እቺ ስንት ትሆናለች? 0.8 ሲባዛ በ cubic root of 1 over 64። አሁን አንድ 64ኛ ከ cube root ውስጥ እንዴት እንደሚወጣ 1 over 64 ይሄ cubic root ማለት ነው። አሁን 61 64ኛ እንዴት ሊጻፍ ይችላል? Cubic root እንበልና አንድ አራተኛ ሲባዛ በአንድ አራተኛ ሲባዛ በአንድ አራተኛ። አሁን ተመልከቱ፣ እዚህ ጋር ካሉት ከሶስቱ አንድ አራተኛ ውስጥ አንደኛው ይወጣል ማለት ነው። አንደኛው ይወጣል። ስለዚህ cubic root of 1 over 64 ስንት ይሆናል? 1 over 4 ይሆናል ማለት ነው። እሺ፣ እዚህ ጋር ልምጣና 1 over 4 ልበል። ነገር ግን ውጪ ላይ እዚህ ጋር ምን አለኝ? Two። ስለዚህ እቺ square ትሆናለች ማለት ነው። ሲባዛ 32 the power of 1 over 5 ደግሞ ስንት ነው የሚሆነው? Two ነው የሚሆነው። ምክንያቱም 32 ማለት two the power of five ነው። ስለዚህ two the power of five ላይ እንደገና 1 over 5 power ብንሰጠው ምን ይሆናል? እቺ five በዚህ ስለምትቃለል ብቻዋን ሁለት ትቀራለች ማለት ነው። ስለዚህ እቺ ሁለት ከዛ የመጣች ናት ማለት ነው። እሺ፣ 0.8 ሲባዛ 1 over 4 the whole square ማለት አንድ 16ኛ ማለት ነው፣ ሲባዛ በሁለት። እሺ፣ እዚህ ጋር ይሄም በዚህ እናብዛው፣ ይሄም በዚህ ብናበዛው ስንት ይሆናል? 1.6 ይሆናል ሲባዛ በአንድ 16ኛ። ይሄ ማለት ደግሞ ምን ማለት ነው? 0.1 ይሆናል ማለት ነው። 0.1 ይሆናል። ስለዚህ የመጨረሻ መልሳችን ስንት ይሆናል? 0.1 ይሆናል። እዚች ጋር ተመልከቱ። 16 ማለት 1.6 ማለት 16 over 10 ማለት ነው። ሲባዛ እዚች ጋር ደግሞ አንድ 16ኛ አለ። አንድ 16ኛ አለ። ስለዚህ እቺን 16 በዚህ ብናቃልል finally 1 over 10 እናገኛለን። 1 over 10 ማለት ደግሞ ምን ማለት ነው? 0.1 ማለት ነው። 0.1 ማለት ነው። I ላይ ደግሞ ስንመጣ አሁን ተመልከቱ፣ exponent ኡ ይመሳሰላል። ስለዚህ ሶስት ሲባዛ በ27 እንበልና ከሁለቱ exponent ኦች አንደኛ እንውሰድ፣ 1 over 4። ምክንያቱም ምን ተባብለናል? A the power of x times b the power of x ከሆነ a times b ብለን the whole the power of x ማድረግ እንደምንችል አይተን ነበር ማለት ነው። ስለዚህ እዚህ ጋም 1 over 4 ያደረግነው ለዛ ነው። እሺ፣ ሶስት ሲባዛ በ27 ይህን እንደዚህ ማድረግ እንችላለን። ሶስት ሲባዛ ብለን 27 ማለት ደግሞ three cube ማለት ነው። እቺ power ሯ አንድ ነው። ውጪ ላይ ስንት ምን አለን? 1 over 4 አለን ማለት ነው። እሺ፣ three እንበል፣ ከዛ power ኡን መደመር። ምክንያቱም ምን ተባብለናል? A the power of x times a the power of y ከሆነ ይሄ a the power of x plus y ተብሎ ሊጻፍ እንደሚችል አይተናል። እሺ፣ the whole the power of 1 over 4 ይሄ ምን ይሆናል? Three the power of four፣ አንድ ሲደመር አራት ማለት ነው። ውጪ ላይ ደግሞ እንደገና 1 over 4 አለን። እዚህ ጋር እቺ four በዚህ ትቃለላለች። Finally ስንት እናገኛለን? Three ን እናገኛለን። እንደዚህ ላይረዝም ይችላል ይሄ ነገር፣ ምክንያቱም ሶስት ሲባዛ በ27 እንዲሁ በአይናችን አይተን 81 እንደሚሆን እናያለን። 81 እንደሚሆን እናውቃለን። ከዛስ fourth root of 81 ደግሞ ስንት ነው? Three። እንዲህ መመለስ ይቻላል፣ ግን procedure ኡን ለማሳየት ስለፈለግኩኝ ብቻ ነው። J ለዚህ ክፍለ ጊዜ የመጨረሻ ጥያቄ። እሺ፣ እዚህ ጋር እስኪ እንደዚህ እናድርግ። A plus b ን the whole square ብናደርገው ምን እናገኛለን? A square plus two a b Plus b square እናገኛለን። እንደገና ደግሞ a minus b ንም the whole square ብናደርግ ምን እናገኛለን? A square minus two ab plus b square ን እናገኛለን። አሁን ይሄን ለምንድን የተጠቀምኩት? ይሄን ጥያቄ solve ለማድረግ ስለሚያግዘኝ ማለት ነው። እሺ፣ 5 5 plus two square root of six ን እንዴት አድርጌ ልጽፈው እችላለሁኝ? Square root of three፣ square root of three plus square root of two the whole square አድርጌ ብጽፈው ወዴት ይመጣልኛል? ወደዚህ ይመጣልኛል። ወደዚህ ሊመጣ ይችላል ማለት ነው። ይሄንን እንዴት ነው ያወቅኩት? አሁን አምስት ማለት ምን ማለት ነው? ሶስት ሲደመር ሁለት ማለት ነው። እንደገና ስድስት ማለት ደግሞ ሶስት ሲባዛ በሁለት ማለት ነው። ስለዚህ አምስትን እንዴት አድርጌ ልጻፍ? Three ልበል plus twice of ስድስትን square root ውስጥ እንዳለ square root of two times square root of three ልበል፣ ከዛስ plus two ልበል። አሁን እዚህ ጋር ይሄን ስናይ ይሄ በትክክል ከማን ጋ ይመሳሰላል? በ pattern ደረጃ ይሄ ከዚህ ጋር ይመሳሰላል፣ ከዚህ ጋር። ምክንያቱም ተመልከቱ፣ እዚህ ጋር ሁለት አለች፣ እዚህ ጋር ሁለት አለች፣ እዚህ ጋር a times b አለ፣ እዚህ ጋርም ሁለት የተባዙ ቁጥሮች አሉ። Relation ኑን እዩት። ይሄኛው ከ square ውጪ ነው፣ እነዚህ square square ናቸው። ይሄ ደግሞ ከ radical ውጪ ነው፣ እነዚህ ደግሞ radical ውስጥ ናቸው። ስለዚህ ይሄንን እንዴት አድርገን ማቃለል እንችላለን ማለት ነው? Square root of three plus square root of two ብለን በዚህ መልኩ ማቃለል እንችላለን። The whole square። ይሄን the whole square ብናደርገው ምንድን ነው ይሄ? A square አይደል? ስለዚህ square root of three ን square ስናደርገው three ይሆናል። Plus twice of የሁለቱ ብዜት፣ twice of የሁለቱ ብዜት። ስለዚህ እዚህ ጋር እንምጣ። Twice of የሁለቱ ብዜት ምን ይሆናል? Square root of six plus ብለን እዚህ ጋር ደግሞ b square አለ። ስለዚህ plus b square፣ square root of two ን square ስናደርገው ስንት ይሆናል? Two ይሆናል ማለት ነው። ስለዚህ ሶስት ሲደመር ሁለት አምስት ይሆናል። አምስት ይሆናል። እዚህ ጋር ደግሞ two square root of six አለ። ስለዚህ በዚህ መልኩ ማስቀመጥ እንችላለን ማለት ነው። ይሄን ከጨረስን አሁን ደግሞ ወደ ቀጣዩ ወደዚህኛው እንሂድ። ስለዚህ ይሄም በተመሳሳይ logic ስምንት ሲቀነስ two square root of 15። አሁን እዚህ ጋር ተመልከቱ። ስምንት እንዴት ሊጻፍ ይችላል? ሶስት ሲደመር አምስት ስንት ይሰጠኛል? ስምንት። እንደገና ደግሞ ሶስት ሲባዛ በአምስት ስንት ይሰጠኛል? 15። ስለዚህ አያችሁ 15 እዚህ አለ፣ ስምንት እዚህ አለ። ስለዚህ ይሄ እንዴት ሊጻፍ ይችላል ማለት ነው? Square root of አምስት ሲቀነስ square root of three በዚህ መልኩ ልንጽፈው እንችላለን ማለት ነው። ነገር ግን the whole square ልክ ከዚህ ጋር ነው የምናመሳስለው ማለት ነው። አሁን እዚህ ጋር ከደረስን በኋላ ወደ ጥያቄያችን እንሂድ። እሺ፣ ይሄንን እንውሰድ። Square root of ብዬ ይሄኛውን ልጠቀም፣ እዚህ ጋር ያለውን ማለት ነው። ምክንያቱም እነዚህ ሁለቱ እኩል ስለሆኑ square root of three plus square root of two፣ ነገር ግን the whole ምን square፣ the whole square፣ the whole square ማለት ነው። ይሄ ስንት ይሆናል? ይሄ ስንት ይሆናል? Square root of three plus square root of two ይሆናል። ይሄ ይሆናል ማለት ነው። እሺ፣ አሁን ደግሞ እንደገና የዚህኛውን እንስራ። Square root of ብለን ስምንት ሲቀነስ twice of square root of 15ን እንዴት መጻፍ እንችላለን ብለናል። እንደዚህ በዚህ መልኩ መጻፍ እንችላለን ተባብለናል። ስለዚህ square root of አምስት ሲቀነስ square root of three ልበልና the whole ምን the whole square፣ the whole square እናድርገው። ይሄ ስንት ሆኖ ይወጣል? Square root of five minus square root of three ይሆናል። ምክንያቱም square root of two square ቢሆን ይሄ ስንት ነው የሚሆነው? ሁለት ሁለት ስለሚሆን ማለት ነው። ስለዚህ ይሄ ይመጣል። እሺ፣ አሁን የተጠየቅነው ምንድን ነው? የሁለቱን ድምር ነው የተጠየቅነው፣ የሁለቱን ድምር። ስለዚህ እነዚህ ሁለቱን ስንደምር ምን እንደሚመጣ እንይ። እሺ፣ ስለዚህ የሁለቱ ድምር ምን ይሆናል? እዚች ቦታ ላይ ምን መተካት እንችላለን? Square root of three፣ square root of three plus square root of two ን መተካት እንችላለን። መሀል ላይ ሲደመር አለ። እዚህ ጋር ደግሞ እንደገና ምን መተካት እንችላለን? እዚህኛው ጋር ይሄን መተካት እንችላለን። Square root of five minus square root of three ን መተካት እንችላለን። እሺ፣ እዚህ ጋር like term አለ። ይሄና ይሄ ተመሳሳይ ናቸው። ስለዚህ ሁለቱን ስናቀናንስ ዜሮ ይመጣል። ይሄ በዚህ ዜሮ ይመጣል ማለት ነው። Finally ምን እናገኛለን? Square root of two plus Square root of 5 የመጨረሻ መልሳችን ይሆናል ማለት ነው። በጣም ጥሩ። የዛሬው ክፍለ ጊዜያችን ይሄን ይመስላል። Class ኡን enjoy እንዳደረጋችሁ ተስፋ አደርጋለሁ። ቀጣይ በተሻለ ስራ እስከምንገናኝ ሰላም ቆዩ። ቻው።